በኩርናት የበዓላት ኑ ከፍ ከፍ እናድርጋት፣ በእርሷ ደስ ይበለን በሰንበተ ክርስቲያን። በኩርናት የበዓላት ኑ ከፍ ከፍ እናድርጋት፣ በእርሷ ደስ ይበለን በሰንበተ ክርስቲያን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ።
አድማጭ ተመልካቾቻችን፣ ዛሬ ከእንግዶቻችን ብፁዕ አቡነ ጴጥሮስ በሰሜን አሜሪካ የኒውዮርክ ሀገረ ስብከት ሊቀ ጳጳስ እንዲሁም ሊቀ ጉባኤ መሐሪ በመንበረ ፓትርያርክ ጠቅላይ ጽሕፈት ቤት የቁጥጥር ክፍል ሰራተኛ ከሆኑት ጋር በረከታቸው ይድረሰንና በብፁዕ ወቅዱስ አቡነ መርቆሪዎስ አራተኛው ፓትርያርክ ላይ አንዳንድ ያልተነሱ ጉዳዮችን ሊያስተምሩ የሚችሉንን ነገሮች እንነጋገራለን። ቆይታችሁ ከኛ ጋር በታላቅ አክብሮት እንጋብዛለን።
በእርሷ ደስ ይበለን በሰንበተ ክርስቲያን።
ብፁዕ አባታችን ብፁዕ ቅዱስ አቡነ መርቆሪዎስን ያወቋቸው መቼና በምን ሁኔታ ነበር?
አዎ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አምላካችን እግዚአብሔር ክብር ምስጋና ለሱ ይሁንልን። እንግዲህ የቅዱስነታቸው በረከትም ይድረሰን እና ይህን ጥያቄ እዚህ ቀደም ተጠይቄ ስለነበረ እንዳለው ለመጀመሪያ ጊዜ ብፁዕ ቅዱስ አቡነ መርቆሪዎስን ያየኋቸው ጎንደር መድኃኔ ዓለም የአብይ ጾም እሁድ ማህሌት ተቁሞ ነው እና እኔ የአቋቋም ቤት ነበርኩ። ማርያም ደብር ከጎንደር ወጣ ብላ የምትገኝ አንዲት ቤተክርስቲያን ናት፣ አየር ማረፊያ በጣገብ። እና የማርያም ደብር ተማሪ በአብይ ጾም በዓታ እየሄደ የአብይ ጾምን ይትበሃል ያያል። እና እኔ እዚያ ሄጄ አድሬ እና የበዓታ ማህሌት 9 ሰዓት ያልቃል። ማታ 1 ሰዓት ነው የሚጀመረው እና 9 ሰዓት ያልቃል። እና ሲያልቅ እያንዳንዱ ተማሪ ድምጫውን አድምጦ ሁሉን ከዚያ በየሚፈልገው ቤተክርስቲያን ይሄዳል። እኔ መድኃኔ ዓለምን አውቅ ስለነበረ መድኃኔ ዓለም ነው የሄድኩትና መድኃኔ ዓለሞች ደግሞ ዘግይተው ስለጀመሩ ልክ 9 ሰዓት ላይ መወድስ እየተመራ መወድስ እያሉ ደረስኩኝና ግምጃ ቤት ማርያም ስትደርስ የመድኃኔ ዓለም ማይክራፎ ይሰማል። ያን ጊዜ ማይክራፎ የነበራቸው መድኃኔ ዓለምና ምናልባትም በዓታ ናቸው ብዬ አስባለሁ። እና ሊቀ ምሁራን ሙሉ ገላው የቤተልሔሙ የድጓ መምህር ያን ጊዜ እዚያ ካህናት ሊያሰለጥኑ መጥተው እዚያ ነበሩና እሳቸው ናቸው የሚመሩት። እና የእሳቸው ድምፅ በጣም ልብ ይመስጥ ስለነበር ግምጃ ቤት የሮጥኩ መድኃኔ ዓለም ገባሁ። እና ያን ጊዜ ሀገርህን ወግ ጫማ ይቺ እንትን በርባኖስ ጫማ ነው የምናደርገው። ለካ ልቤ ተመስጦ ጫማ ማድረጌን ረስቼዋለሁ። እና ዝም ብዬ ከነ ጫማ ገብቼ እዚያ ቆሜያለሁ። አንድ ቄስ በየነ የሚባል ሕፃናት የሚያስተምር ቄስ ትክ ብሎ ያየኛል። ትክ በለኝ እኔ በቃ ተመስጬ ያቋቋም የተክሌ ያቋቋምና የጎንደር ያቋቋም አንድ ላይ ነው እዚያ እንትን የነበረውና ተክሌዎቹ ይዘማሉ፣ ጎንደሬዎቹ ያዜማሉ። እሳቸው መሀል ላይ ቆመዋል፣ ረዥም ናቸው። እና እኔ ጳጳስ ይሁኑ ምን ይሁኑ የማውቀው ነገር የለኝም። በኋላ ያ ሰውዬ አይን አይንን አየኝ። እግሬን ነው ደግሞ የሚያየው። እንዲህ ምን ሆኖ ነው እየሳይ ለካ ጫማዬን እዚያ ጫማዬን አውልቄ ማድመጤን ጀመርኩ። ከዚያ ነቢያት ሲደረስ ነቢያት ላይ የጎንደርና የቤተልሔም የተለየ ነው ንባቡ። ንሴብሖ ለእግዚአብሔር ስቡሐ ፈረሰ መስተርወረ ውእቱ አምላኪ የሴብሖ አምላካዊ ዋሌሎ ይላሉ ቤተልሔሞች፣ ገልብጠው ነው የሚያነቡት። ጎንደሬዎች ግን አምላካዊ ዋሌሎ እግዚአብሔር የቀጠቀዘው እግዚአብሔር ስሙ ሰረገላት ብሎ በዚያው ነው የሚሄዱት። እና ለኔ እኔ እንትን ሲል አምላካዊ ዋሌሎ ብዬ አረረረ እሱ አይደለም አሉ ጎንደሬዎቹ። እሳቸው ሲል አረ እሱ ነው ትክክሉ አሉ፣ እዚያው ላይ ቁመው ማለት ነው።
ከዚያ ማናቸው ስል አቡኑ ናቸው ተባለ። እዚያ ጊዜ ጀምሮ ያው እሳቸውን አወቅኳቸው ማለት ነው። እና ማህሌት በጣም ይወዳሉ። እዚያ ሌሊቱን አደሩ። እዚያ ቅዳሴ ተቀደሰ። ሲወጡ ሊቀ ሊቃውንት መንክር ና ና ና ብለው እኔን ይሄ መጽሐፍ መማር የሚፈልግ ልጅ ነው ብለው አስተዋወቁኝ። ነው ብለው አንገታቸውን ነቅንቀው ሄዱ። ከዚያ ሌላ እሱ አብይ ጾም አብቅቶ ወደ ትንሣኤ ሲደርስ የካህናት ስልጠና ስለነበረ እኔ የካህናት ማሰልጠኛ ሊቀ ምሁራን ሙሉ ገላው እንድገባ ጠይቆልኝ እኔ ስገባ እዚያ ደግሞ ፈተና መፈተን ነበረብን። ያን ጊዜ ስገባ አቋቋም ቅኔ ዜማ ያውቃል ሌላ ፈትኑት አሉ። ያን ጊዜ እሳቸው ነበሩ ከፈተናው ላይ። አሁን ሌላ ፈተና አለፍኩ ተባለ። ከዚያ ጉዴ የመጣው ጽሁፍ በሚባልበት ጊዜ ነው። እኔ ጽሁፍ አልችልም እኔ ያን ጊዜ ጀምሮና አሁንም ጽሁፌ የተበላሸ ነው። እና ካህናት ማሰልጠኛ ልንገባ 10 10 ብር ነበር የሚሰጠንና እና ተቀበል ተብዬ ፊርማ ስባል አይ መፈረም አልችልም ስሜን አልኩ። ይህን አስወጡት አሉ። ይሄ እንደው በፍጹም በፍጹም ይሄ መግባት የለበትም ብለው ፈረዱብኝ ማለት ነው። ከዚያ ሊቀ ሊቃውንት ሄድኩኝ። ከሊቀ ሊቃውንት እንዴት ነው ገባህ አንተ? አይ ልሄድ ነኝ ወደ አቋቋም ቤት ተመልሼ። እንዴት አቡኑ ጥፈት አታውቅም ብለው አባረውኛል አልኳቸው። ከዚያ እሳቸው ቆይ ደር እስቲ ዛሬን ምናምን ብለው ስልክ ያን ጊዜ ግድግዳ ስልክ ነው ተሄዶ የሚደወል። እዚያ ቴሌኮሙኒኬሽን ሄደው ደውለው ተሟግተው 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 ምን እኒያኛው ምን እንደሚሏቸው አላውቅም። እኒኛው ግን ኧረ አባታችን ግድ የለዎትም እንደው ከሌሎቹ ይሻላል ምናምን ብለው እንደምንም እንትን አሉና በበነጋው ሄድኩ። አሁን ናሲ ስሜን ጻፍኩ፣ ሊቀ ሊቃውንት አስተምሮኝ ማለት ነው። ታዲያ ምን ሆኖ ነው ትናንት እንትን ያልከው? አይ እርስዎ ክፉን ውሸቱን ውሸት እውነቱን እውነት በሉ ሲሉ ሰምቼ ነው ብዬ ያው ገባሁ ማለት ነው። ከዚያን ጊዜ ጀምሮ እሳቸውን አውቃቸዋለሁ ማለት ነው። እንግዲህ ከዚያ ጊዜ ጀምሮ አሁን ስደት አሁን በቃ ትናንት እስካረፉበት ጊዜ ድረስ በአንድም ሆነ በሌላ 5 ዓመት ኬንያ በስደት ሲቀመጡ ስንለያይ በቀር ቢያንስ በ2 ወር በአንድ ወር አንዳንድ ጊዜ ወር 2 ወር አንድ ላይ በመኖር ነው ማውቃቸው። እና የሚገርም ባህሪ ያላቸው የሚገርም የአባትነት ፍቅር ያላቸው ሰው ናቸው።
ክቡር ሊቀ ጉባኤ መሐሪ ብፁዕ ቅዱስ አቡነ መርቆሪዎስን ያወቁበት አጋጣሚ እና ሁኔታ ትዝ ይልዎታል?
እኔ ያወቅኳቸው 1972 ጥር 25 ቀን ነው። በዚያ ቀን መካነ ኢየሱስ እስቴ ክብረ በዓል ነበር። እዛ መጥተው ከሊቃውንቱ መሃል ቆመው አየኋቸው እና እኔ ለሁለተኛ ጊዜ ነው ጳጳስ ሳይ። የመጀመሪያ ክህነት የሰጡኝን አቡነ እንድርያስን ነው። ሁለተኛ ጳጳስ ሳይ እሳቸውን ነው። ከዛ ማህሌት መሀል ላይ ቆመው የተወረበ የደብሩ ወረብ ብዙዎቹ አይችሉትም ብለው ይመስለኛል ራሳቸው እርስ በርሳቸው ነው ሲወርቡ የነበረና የወረዳውን ሊቀ ካህናትና የደብሩን አስተዳዳሪ ጠርተው ሊቃውንቱ እኮ አይናቸው ብቻ አይደለም የናፈቀኝ ድምጻቸውም ናፍቆኛል፣ በልተራ ስተ ሁሉም እንዲወርቡ አሉ ብለው ካሁን በኋላ ፕሮግራሙን እኔ ነኝ የምመራው አሉ። እና የሚቀጥለው በጸሎተ መርቆሪዎስ ነበረ ምዕራፉ። በጸሎተ መርቆሪዎስን ለሌሎች መምህራን ከውጭ ለመጡት ከደብሩ ውጭ ማለት ነው ሰጡ። እንዲህ እያሉ እየሰጡ ከበሮንም እያስያዙ አስረጋጭም እየመረጡ ያኔ ነው አየኋቸው። ማታ አባቴ ጋራ ያው ቅርብ ነበሩና በል ድጓውን አድርስ፣ ድጓን እገዛልሃለሁ፣ የእሳቸውን ድጓ እንዳትወስድ ብለው ምክር ሰጥተው ነበር። ግን እኔ በሱ አልተጠቀምኩበትም። ከዚያን ጊዜ ጀምሮ እንግዲህ አየኋቸው። በተሻለ ቅርበት ግን በ1976 ዓመተ ምህረት ነው። ያኔ እዚህ ሰዋስወ ብርሃን እየተማርኩኝ እሳቸውም ጎንደር ሆኖ አንዳንዴ ሲመጡ ያኔ አግኝቻቸው ጊዜ ወስደን ትንሽ ጊዜ እናወራ ነበረ። ከዚያ ጀምሮ እስከ ስደት ድረስ አገኛቸው።
ወደ ብፁዕ አባታችን እመለሳለሁ። ብፁዕ ቅዱስ አቡነ መርቆሪዎስን ሲያውቋቸው ገና ፓትርያርክ ሳይሆኑም ጎንደር ላይ የሚያስታውሷቸው ይሰሯቸው የነበሩት ፍትሃዊ ስራዎች፣ የልማት ስራዎች እንዴት ነበሩ? የፍትህ ስራ፣ የልማት ስራ።
በሚገርም ሁኔታ አይምሯቸው የቀደመ ነበረ፣ ቀድሞ ነበር አይምሯቸው በጣም ከሌላው። እና ከልማቱ ብጀምር የሰሜን የጎንደር ሀገረ ስብከት ያን ጊዜ ጎንደር ደቡብ፣ ሰሜን አንድ ላይ ነበረ። የዚህ ሀገረ ስብከት በቂ እንኳን መስሪያ ቤት ቢሮ አልነበረውም። ቢሮ ስላልነበረው መንግስት ሰጥቷቸው የሚገለገል ቢሮ ነበረ። ከዚያ መንግስት የምታድሱ ከሆነ አድሱ፣ አለበለዚያ ልቀቁ አሏቸው። የማደሻ ገንዘብ ስላልነበረ ሐዋርያው ጳውሎስ የሚባል የሕፃናት ማሳደጊያ አንዲት room ተቀብለው እዚያች ስራ ገንዘብ ስላልነበረ ማለት ነው። እዚያ ስራ ጀመሩ። እዚያ ስራ ጀምረው ግን ወዲያው በተወሰነ በቃ እኔ እንጃ አንድ ዓመትም ባልሞላ ጊዜ ውስጥ 5 ክፍል ያለው ትልቅ መስሪያ ቤት ሰሩ። የመጀመሪያው እሱ ነው ዋና የስራቸው፣ እሱን ሰሩ። ከዚያ ቀጥሎ ሌላ 10 ነው 15 12 ክፍል ያለው ከነ ሁለገብ አዳራሽ አንድ ሌላ መስሪያ ቤት ሰሩ ማለት ነው በልማት። ከዚያ በልማት ነው አሁን የሚመለከተው በዚህ World Vision ከሚባል ጋር በመተባበር እሳቸው ንቁ ስለነበሩ በጣም በጣም ንቃት ያላቸው ስለነበሩ ለስራ ትጉ ስለነበሩ ብዙ የችግኝ ጣቢያዎች በከፍተኛ ደረጃ በጎንደር ክፍለ ሀገር እኔ እንጃ እንደ ጎንደር ክፍለ ሀገር የችግኝ እንቅስቃሴ ያለበት ሀገረ ስብከት አላየሁኝም። በጣም በጣም ከፍተኛ የሆነ እንቅስቃሴ ነበረ። ከዚያ እንደገና የተግባረ ዕድ መድኃኔዓለም ቤተክርስቲያን ትልቅ አዳራሽ ነበረ። እሱ የልብስ ስፌት፣ የሽመና ዕቃ፣ የሽመና የቆዳ ስራ ከፍተኛ የሆነ ከዚያ እየሰለጠኑ እስካሁን ድረስ ስራቸው በዚያ ቤታቸው ህይወታቸውን በዚያ የሚመሩ ካህናት እንዳሉ አውቃለሁ። እና የዚህ አይነት በልማት ፍትህን አስመልክቶ ብፁዕ ቅዱስ አቡነ መርቆሬዎስ ቀጠሮ የሚባል ነገር የለም። ሰው መጥቶ ባለ ጉዳይ እሳቸው ፊት ደርሶ ወይ ይፈረድለታል ወይ ይፈረድበታል። ነገና የሚባል ነገር የለም። ነገና ከተባለ ወይም ሌላ ነገር ያልተፈጸመ ነገር ካለ ደብዳቤ ካልተጻፈ ወይም ደብዳቤ ጸሐፊዎቹ ካላቆዩት በቀር ከብፁዕ ቅዱስ አቡነ መርቆሬዎስ ፊት ቀርቦ ሰው ፍትህ ሳያገኝ አይወጣም። ያን ዕለት ነው የሚያገኘው። ያን ዕለት ከተሳሳተም አንተ ተሳስተሃል፣ እውነተኛ ከሆነም አንተ እውነተኛ ነህ፣ ይሄ ይደረግልሃል። አለቀ። ይሄ ዋናው ነው። ትምህርትን በሚመለከት ያው እሳቸው የድጓ መምህር ናቸው። እንደሚመስለኝ የድጓ መምህራን ጉዳት በእውቀታቸው ብቻ ሳይሆን በሕይወታቸው ይዘውታል ብዬ አስባለሁ። እና ልክ ጳጳስ እንደሆኑ ያደረጉት ነገር እያንዳንዱ መምህር ቢያንስ ትልልቆቹ መምህራን የወር ገቢ እንዲያገኙ ነው ያደረጉት። ይነስም ይብዛም ትንሽ ሊያንስ ይችላል፣ ግን የወር ገቢ እንዲኖራቸው ነው ያደረጉት። ከ150 ከ30 እስከ 150 ብር በየወሩ እንዲያገኙ እና እሳቸው እዚያ በነበሩ ጊዜ ከ350 በላይ መምህራን ደሞዝ ነበራቸው። ትንሽ ደሞዝ ስለ ያው ቀለብ ነው የሚሏቸው፣ ቀለብ ነበራቸው። እና እነዚህን ሁሉ ስታያቸው ሰውን ሌላው ስልጠና የካህናት ማሰልጠኛ ነበረ። ከዚያ እንደገና የካህናቱ ማሰልጠኛ ታጥፎ ወደ ባህር ዳር ሄደ። ግን እሳቸው ራስ አገዝ የካህናት ማሰልጠኛ ነበረ። የሀገረ ስብከቱ ብቻውን ሰሚ ሚካኤል የሚባል ትልቅ አየር ማረፊያ ትልቅ ቦታ ተቀበሉ። ከዚያ የካህናት ማሰልጠኛ ከፍተው እዚያ ያስተምሩ ነበር። ራሳቸውም ያስተምሩ ነበር። ሌሎች አስተማሪዎችም ቀጥረው እንዲያስተምሩ ያደርጉ ነበር። ስለዚህ በእውቀት ደረጃ፣ በልማት ደረጃ፣ በገንዘብ በማግኘት በደሞዝ ደረጃ አጠቃላይ በጵጵስናቸው ጊዜ እውነት ነጋገር ከተባለ ጎንደር እሳቸው በነበሩበት ጊዜ የነበረው እንቅስቃሴ አሁን ከ30 ዓመት በኋላ እንኳን አንዲት ህንጻ ብቻ ነው ተሰርታ ያየሁት። ከ30 ዓመት በኋላ እሳቸው በ12 ዓመት እንኳን አይመስለኝም የቆዩት። ከዚያ በ12 ዓመት የሰሩት 30 ዓመት ከተሰራው ጋር ሲወዳደር ዜሮ ነው። 30 ዓመት ከ30 ዓመት በኋላ ሳይ አንዲት ground ነው የምትሉት መሰለኝ 3 ፎቅ ያላት ቤት ነው ያየሁት። አቡነ ኤልሳ የሰሯት እንትኑን እንኳን መኖሪያቸውን እንኳን በወጉ አላደሱትም። እና ብፁዕ ቅዱስ አቡነ መርቆሬዎስ እዚያ በነበሩ ጊዜ የነበረው የልማት እንቅስቃሴ ከ30 ዓመት በኋላ ወደ ኋላ ወርዶ ነው ያገኘሁት አሁን ሳየው። ስለዚህ እነዚህ እሳቸው የሰሯቸው ቤቶች ራሱ ግማሾቹ ፈርሰዋል። አሁን እንዲያውም እንትን ብለው ነው ያየኋቸው፣ በቃ ደካክመው አንዲት ትንሽ ቤት እና ይሄ ነው እሳቸው በነበሩበት ጊዜ የነበረ ነው። አሁንም ጎንደር ያለው ጎንደር ቤተ ክህነት ያለው አሁን ምናልባት ሐዋርያው ጳውሎስ አካባቢ አንዳንድ ነገር ጀምረዋል እና አቡነ ዮሐንስ እግዚአብሔር ከረዳቸው ይረዳል እንትን እንደው ነው እንጂ የለም። እሳቸው በነበሩበት ጊዜ የልማት ስራ ወደ 3 ቦታዎች ሰርቶ ማሳያ ጣቢያዎች ነበሯቸው የልማት። አንዱ አየር ማረፊያ ነው። አንደኛው ደግሞ ደልጊ የሚባል ትልቅ የልማት ቦታ የነበረው ነው። ሌላው ደግሞ ወደዚህ ወደ ደብረ ታቦር አካባቢ እንደዚሁ ነበረ እና የችግኝ ጣቢያ በዚህ ሰሜን ደባርቅ ላይ ትልቅ የሆነ የችግኝ ጣቢያ ነበር። ብቻ በየቦታው እንደዚሁ ሰርቶ ማሳያዎች ነበሩ እሳቸው በነበሩ ጊዜ እንትን ያለ። አሁን እነዚያ የሉም ጨርሶ ሰርቶ ማሳየነታቸውን ቀርቷል ማለት ነው።
ሐዋርያው ጳውሎስ ግቢ ያለው የላም እርባታ በእሳቸው ጊዜ የተጀመረ ነው።
የላም እርባታው የህፃናት ማሳደጊያ ስለነበረ ህፃናት ማሳደጊያዎቹ ናቸው የነሱ ነው እንጂ ያን ጊዜ ህፃናት ማሳደጊያ ራሱን የቻለ ነበር የነበረው። ተውሰው ነው ያን ጊዜ ሐዋርያው ጳውሎስ የነበሩበት በቢሮ በትውስጥ ነው እንጂ ያን ጊዜ በጠቅላይ ቤተ ክህነት ስር የሚተዳደር የህፃናት ኮሚሽን ነው የህፃናት ማሳደጊያ ድርጅት የሚባል ነበረ እና ይህ በእነሱ ስር ነው የነበረው፣ የኛ አልነበረም እሱ።
በእርሷ ደስ ይበለን በሰንበተ ክርስቲያን።
ሌላው ክቡር ሊቀ ጉባኤ አዲስ አበባ ላይ ያሉ ብፁዕ ቅዱስ አቡነ መርቆሬዎስ ባለጉዳይ ጉዳዩን ቀጥታ እንዲያመጣ እንጂ በሌላ ሰው ዞሮ እንዲመጣ እጅ መንሻ እንዲያመጣ በጭራሽ ይህን ነገር ይቃወማሉ ሲባል ሰማን። እንደው የሚያስታውሱት ገጠመኝ አለ በዚህ ዙሪያ?
በዚህ አዲስ አበባ በፓትርያርክ ቆይታቸው ጊዜው አጭር ናት። በዚያው ላይ ልክ ግን አሰራራቸው ሁሉ ጥርት ያለ ነው። ደብዳቤ መርቶ በገሌ በኩል ተከታተል እንደዚህ አይሉም። ምክንያቱም የመጣ ሰው አሁን ብፁዕ አባታችን እንደተናገሩት ለአቤቱታ የመጣ ካለ ይገባል፣ ከየትኛውም አቅጣጫ ይምጣ ይገባል፣ ያነጋግሩታል። እንደው አንዳንዴ እንደውም እንዲበድሎኝ እንዲህ አድርጎኝ እንዲህ ብሎኝ ካለ ቁጭ በል ነው የሚሉት። እሱን ያን ሰው ነው የሚጠሩት። አንድ ጊዜ ማስታውሰው ሊቀ ስዩማን ራደን በድሎኝ እንዲህ ብሎኝ እንዲህ አድርጎኝ እንዲህ አድርጎኝ ብሎ በጣም ብዙ ተናገረ። የአዲስ አበባ ሀገረ ስብከት ምክትል ስራ አስኪያጅ ነበር ሊቀ ስዩማን። ቁጭ በል አሉትና ተጠራ። እሱ ተጠርቶ አሁን ንገረኝ እስኪ ቅድም ያልከኝን አሉ። ለካ ሰውየው ዋሽቶ ኑሯል። ዋሽቶ ያላደረገውን እንደ ራሱ ሐሳብ ዝም ብሎ ወስዶ ተናገረውን ነበረ። ደነገጠ። ሲደነግጥ ደግሞ ምላሱ ተሳሰረ። ከዚያ በኋላ በል ደህና ስትሆን ትመጣለህ፣ አሁን አብደሃል ብለው ሸኙት እሱ እና ሊቀ ስዩማንም ወደ ስራ ተመለሰ። እንደዚህ ነው ጠበቅ አድርገው ዘው ነው። እውነተኛ ተበድሎ ከሆነ ግን እዚያው ላይ ነው ዳኝነት የሚሰጠው። እንዲህ አይነት ነበር እና በዚያው አንጻር ደግሞ እርሳቸው ጋር የሚቀርቡ ሰዎች ከባለ ጉዳይ ጋር ቀረቤታ እንዲኖር በፍጹም አይፈልጉም። ይህን በጣም የሚጸየፉት ነገር ነው። እና አንድ ወቅት እኔና ልሳነ ወርቅ አንድ ባለ ጉዳይ ጋር እዚህ ቆመን ነበረ። ለካ ፎቅ ላይ ሆነው እያዩን ነው። እኛ ደግሞ እዚህ ቆመን ስናወራው ቆይተን ሰውየው ደግሞ ኑ ቡና ሻይ ልበላችሁ ብሎ ወሰደን። ስንሄድም አይተውናል ለካ። አሁን እዛ ትንሽ ቀማምሰን መጣንና አገኘናቸውና ደግሞ ተነጋግረን ነው የመጣን፣ ችግር ንገሩልኝ ብሎ እንነግራለን ብለን መተናል። አሁን ልሳነ ወርቅ በእግሩ ጠቆም ጠቆም አደረገኝ፣ ተናገር አንሳው ማለቱ ነው ሐሳቡን። እና እንደው ገሌ እንደዚህ አይነት ሰው ተበድሏል፣ እንደው ቅዱስ አባታችን የሚል ስናገር አይ ችግር የለውም አባ መርቆሬዎስን እኛ እናሳምንልሃለን ብላችሁ ነው ቢራ ስትጠጡ ቆያችሁ አሉ። ተያይዛችሁ ስትወጡ እኮ አይቻችኋለሁ። የት ነው ቢራ የጠጣችሁ አሉ። ዝም። በጣም ተቆጡን፣ ገሰጹን። ከዛ በኋላ ውጡ ከዚህ አሉ። በቃ ወጥተን ሄድን። ከዛ ግን ለነገሩ ለሰውየው ዝውውር ነው የጠየቀው ወደ ሌላ ክፍለ ሀገር አዘውለት ኑሯል ለዶክተር ማርቆስ ወደው ተፈርሞ ወጥቷል። በማግስቱ እዚያ ያገኘኋቸው ሰውየውን ውሰድ ደብዳቤህን በለው። ሁለተኛ ግን ከባለ ጉዳይ ጋር ባያችሁ እዚች ግቢ ነው የማባረራችሁ አሉ። ጥሩ አይደለም፣ ለእናንተም ሕይወታችሁ የእኔ ስልጣን ዘላለማዊ አይደለም እና በዚህ ሁኔታ ላይ እኔንም ስራ ታሰናክላላችሁ፣ የእናንተም ሕይወት ታበላሻላችሁ ብለው የመከሩኝን በጣም በሕይወቴ ይዤው ነው የምኖር፣ አልረሳውም።
ሌላው በዚያው አንድ ባለ ጉዳይ ጉዳዩን አቅርቦ በምን ያህል ጊዜ ውስጥ ያልቅለታል?
እንዴ ዕለቱን ነው፣ ምንም ጣጣ የለም እኮ ዕለቱን ነው። እርሳቸው ቀጥታ የሆነ ነገር ጉዳዩ ቀጥታ ሆኖ የመጣና እውነተኛ ተበድሎ ወይም ደግሞ አንድ ነገር የፈለገውን ዕለቱን ነው። ዕለቱን እንደውም አንዳንዴ ከዛም በላይ ፍጥነት ከቀኑም በሰዓታት ፈጥኖ የሚያልቅበት አለ። ታችኞቹን ሁሉ ደውለው ነው አሁኑኑ ዛሬ ሌላ ስራ እንዳሰራ ነው የሚሉ፣ ዛሬ የገሌን ጉዳይ ጨርስ ነው የሚሉና አንዴ ደግሞ እዚህ አዳራሽ ቤተ ክህነት አዳራሽ ስብሰባ ነበረ። ስብሰባ አብረን ገባንና አለቆች፣ የቤተ ክህነት ሰዎች፣ እዚህ የቤተ ክህነት የመምሪያ ኃላፊዎች ምንም ነበሩ። አንድ መነኩሴ እዚህ መንበረ ልዑል ማርቆስ አስተዳዳሪ ናቸው። አባ ኪዳነ ማርያም የሚባሉ ነበር። መምህር ኪዳነ ማርያም ድሮ ጎንጃ አካባቢ የነበሩና የቅኔ መምህር ናቸው። ለካ ቅዱስነታቸው እዛ ተምረው ኑሯል። በሕይወት ታሪካቸው ግን አልጻፉትም። እንደረሷቸውም አድርገው ቆጥረዋል ይመስለኛል። እና ብድግ አሉና ቅኔ ሰጡ። በጣም ቅኔውም እንዲያው ልዩ ገላጭ ነበርና ርኢኩከ በቤተ ጉባኤ ታሕተ በለስ ቅድመ ይጸውዕከ ሊቀ ጵጵስና ፊልጶስ ይጽሕቅ ዘይመክሮ ወይረድ ወይሐስስ መርቆሬዎስ ጥዑመ ዜማ ዘይፌክር ለሐዲስ የሚል ነበር እና ወረዱት። በቃ ደስ አላቸው። ከዛ ከሰዓት የዛሬው ስብሰባ እንዴት ነበር አሉኝ። ኧረ እንደው ልዩ ነው፣ በተለይ እኒህ ሰውዬ የተቀኙት ቅኔ ገረመኝ አልኳ። እውነት እኮ ነው አስተምረውኛል አሉ። እውነት ነው እኮ አስተምረውኛል። የት ነው ማርቆስ ሂድና ጥራልኝ አሉኝ። ሄጄ እዚህ ማርቆስ መንበረ ልዑል ማርቆስ ጠርቻቸው ስመጣ ኃይለ ልዑልን ጥራሉኝ። ኃይለ ልዑልን ጠራው። ወዲያውኑ ወደ ብስራተ ገብርኤል በዛች ቀን ከሰዓት ባለችዋ ጊዜ ለብስራተ ገብርኤል፣ ምክንያቱም ብስራተ ገብርኤል 700 ብር ነበር ደመወዝ ያኔ፣ የመንበረ ልዑል ማርቆስ 300 ነው። እና ወደዛ ወዲያውኑ በዛች ቅጽበት ዝውውር ተፈጽሟል። ሙያ ስለሚያከብሩ ሙያ በጣም ስለሚወዱ እንዲህ ያደረጉበትን አጋጣሚ ያስታውሳለሁ።
ሌላው ብፁዕ አባታችን አንድ ታሪክ ስለ አባ ህሩይ ባለው በዚህ በጉዳይ መጥተው ከብፁዕ ቅዱስ አቡነ መርቆሬዎስ ጋር ሲነጋገሩ የሆነ ታሪክ እንዳለ ሰምተናል። እሱን እስኪ ንገሩን።
አዎ፣ ምንድነው የግቢ ገብርኤል አለቃ ነበሩ። በጣም ጥሩ ሰው ናቸው። በጣም ልስልስ ያለ ባህሪ ያላቸው ሰው ናቸው እና እዚያ ሰበካ ጉባኤ የሚሰሩ ሰዎች I think ነገር ሰርተውባቸዋል ይመስለኛል እና ይምጡ ተባሉ። ያው ነገር ከተሰራበት ሰው መምጣት አለበት። ራሱ ቁጭ ብሎ ነገሩ መመስከር አለበት እንጂ ነገር ተሰርቶ ተይዞ እንደዚህ አይባልም። ከዚያ ፓትርያርኩ ጠርተውታል ይባላሉ። ደንግጠዋል። በቃ እየተንቀጠቀጡ መጡና ፊት ለፊት ቆሙ። ምነው ቅዱስ አባታችን ጠርተውኝ አሉ። አሁን እስቲ ቁጭ በሉ አሏቸው። ቁጭ በሉ፣ ለምን ይደነግጣሉ አሏቸው። ለምን ይደነግጣሉ? ቁጭ በሉ አሏቸው። ቁጭ አሉ። ምንድን ነው ይንገሩኝ። እንዲሁ ነው እንዲሁ ነው። እና ምን ያስደነግጠውታል? በቃ የጠየቁት ጥያቄ ይፈጸምልዎታል። እርስዎ ከሰራተኞቹና ከሰበካ ጉባኤው ጋር ተስማምተው ይስሩ። በቃ እዚያው ላይ ፊታቸው ፈገግ ሲል ይታየኛል እስካሁን ድረስ። እና ኋላም ጳጳስ ሆነው ነበረ አቡነ በርናባስ ተብለው እንደውም የጎጃም የባህር ዳር አካባቢ ሀገረ ስብከት ጳጳስ ነበሩ። ይሄ መፈንቅል ተደርጎ እሳቸው ይወገዙ ሲባል አይ የሾመኝን አባት አላወግዝም ብለው ሳይፈርሙ የቀሩ ሰው እሳቸው ናቸው ሲሉ ሰምቻለሁ ከወጣ በኋላ። ያን ግን አይኔ ያየው ነው። ሌላ አንድ ያየሁት ልምምድ እዚሁ ቤተ ክህነት ውስጥ ሰራ ስለነበር የጅጅጋ ቅዱስ ሚካኤል ቤተክርስቲያን ኃይለኛ የልማት እንቅስቃሴ ነበር ያን ጊዜ። ያን የልማት እንቅስቃሴም እሳቸው ገንዘብ እየሰጡ ነበር እና በዚያ ውስጥ የሆነ በዛሬው አጠራር እንግዲህ ሙስና ተፈጥሯል የሚል ነገር ተሰማ። ነገሩ አዲስ አበባ ባሉ ጋዜጠኞችና እዚያ በሰውየው መካከል የተደረገ ነገር ነው እና በቃ ቤተ ክህነቱ ጤሰ። ምንም አላደረጉም። አባይነህን ጥሩልኝ ነው ያሉት። ከጅጅጋ እውነትን ለማጣራት ጊዜ እሳቸው ሌላ ሰው ሄደህ አጣራ ገንዘብ ክፍ አላሉም። አባይነህን ጥራልኝ ነው ያሉት። አባይነህ ተጠራ። ያን ጊዜ ስራ አስኪያጁ ደምፀ ነበር መሰለኝ፣ ደምፀ የሚባሉ ነበሩ። አዎ ደምፀ ነበሩ። እሳቸው ናቸው። እሳቸው መጡ። ያ ተከሰሰ ያን አደረገ የተባለው ሰው መጣ። ራሱ ስራ አስኪያጁ መጣ እና ትዝ ይለኛል ከመምጣቱ በፊት መጥቷል መጥቷል ሲባል እስቲ ኑ እንዴት አድርገን ነው የምናነጋግረው አሉ። እውነትን ማወቅ ስለሚፈልጉ ብቻ ነው። ከዚያ ሰውየው ገብቶ ጥያቄ ተጠየቀ፣ እውነቱን ተናገረ። የሆነ ምን እንትን እኔ ግን እኔ ለመግለጥ የፈለግኩት አሁን እውነትን ለማግኘት በሌላ ሰው ደብዳቤ ተጽፎ አጣሪ ተልኮ ይሄ አይሰራም በሳቸው። ያን ዕለት ወዲያውኑ መታወቅ አለበት። ዛሬ ሰሙ፣ በነጋው ነው አውሮፕላን ነበር መሰለኝ ጊዜ ወዲያውኑ በሮ እንዲመጣ የተደረገው ሰውየው። እና እስከዚህ ድረስ ጅጅጋ ድረስ እንኳን ነገሮችን ለማጣራት ምን ያህል ይጥሩ እንደነበር ነው። እና ደግሞ ምንድነው የሚያደርጉት አዲስ አበባ
ሊቀ ካህናት አባይነህ ጉዳዩ ከተጣራ በኋላ ነፃ ሆነ።
አዎ ነፃ ሆነ። የተደረገው ያወራው ሌላኛው ሰውዬ ያወራው ወሬ ውሸታም ነበረ።
አልቀጡትም ያን የዋሸውን ሰው
አልመሰለኝም። እንግዲህ ስለዚያኛው ስላወራው ሰው የማውቀው ነገር የለኝም። ግን ሰውየው እውነትን ለመጥራት እውነትን ለማረጋገጥ እንዴት እንደ ጣሩ ነው። እንትን ደግሞ ሌላ ለምሳሌ ሰበካ ጉባኤ ስራ አይሰራም ከተባለ፣ አጥቢያ ቤተክርስቲያን ደካማ ነው ከተባለ ልክ ከሰዓት በኋላ ብድግ ብለው ነው የሚሄዱት። በቃ ብድግ ብለው ቤተክርስቲያን ይሄዳሉ። እዚህ ቤት ማን ነው ቢሮ? ቢሮአችሁን አምጡ፣ ሂሳባችሁ እንዴት ነው የምትሰሩት? እና በዚያች 3 ዓመት ውስጥ የአዲስ አበባ ሀገረ ስብከት የአዲስ አበባ አድባራት እንዴት አይነት እንትን ነበራቸው። ምክንያቱም የሚመጡበት ሰዓት አይታወቅም። የሚመጡበት ሰዓት ስለማይታወቅ በቃ እንደዚህ ብለው ነው እና ፈርተው ሳይሆን ስራቸውን ወደው እንዲሰሩ ነበር እንትን የሚሉት። እና የዚህ የፍትህ አሰጣጣቸው የስራ ቅልጥፍናቸው ይገርመኝ ነበረ። በጣም በጣም ይገርመኝ ነበር። እና እኔ ልዩ ጽሕፈት ቤት የተወሰነ ጊዜ ሰርቻለሁ። እያንዳንዱ ሰው ከክፍለ ሀገር የመጡ ሐሙስ ሐሙስ ነበረ እንትናቸው። በኋላ ነው ክፍለ ሀገር የመጣ ሳምንት ለምን ይጠብቃል? ሐሙስ ባይፈጸምለትና ባይገባስ እኛ ስብሰባ ቢኖረስ ተብሎ ክፍለ ሀገር የመጡ ከክፍለ ሀገር የሚመጡ ምንም ነገር ሳይጠየቁ ክፍለ ሀገር መምጣታቸው ከታወቀ ወዲያውኑ ገብተው ጉዳያቸው እንዲታይላቸው የሚል ውሳኔ ወሰኑ። የአዲስ አበባ ሀገረ ስብከት የአዲስ አበባ አድባራት ያው በሳምንት አንድ ቀን ማክሰኞ ነበር የመሰለኝ እነሱ በቀር ግን የቤተ ክህነት ሰራተኛ ምን ቀን ቀን ተሰጥቶት ነበር እና በዚያ ቀን ጉዳይ ፈጸመ። ክፍለ ሀገር የመጡ ግን በመጡበት ቀን ጉዳያቸው እንዲታይ ከተፈጸመላቸው ተፈጸመላቸው፣ ካልተፈጸመላቸው ተመልሰው ሄዱ። ለምንድን ነው እዚህ ሳምንት ሙሉ ገንዘብ እያባከኑ የሚኖሩት የሚል እንትን ነበራቸው እና የፍትህ አሰጣጣቸው እኔ በጣም ቀድሞ ሄዷል ብዬ አስባለሁ። እኔ አሁን ከ30 ዓመት በኋላ አሁን ምን ያህል ሰዎች በሰዓት ጉዳያቸው እንደሚፈጸምላቸው አላቅም። ግን ያን ጊዜ እንዴት አይነት ነገር ነበር የነበረው ማለት ነው።
መልካም፣ ወደ ሊቀ ጉባኤ እመለሳለሁኝ። በወቅቱ አዲስ አበባ ሀገረ ስብከት የነበሩ አጥቢያ ሰራተኞች ሲመደቡ የሚመድብ ማን ነው? የአጥቢያ ሰራተኞች ሲታገዱ ከስራ አቤቱታ ያቀርቡ የነበረው ወዴት ነበረ?
የአዲስ አበባ ሀገረ ስብከት የሚመራው ያኔ ዋና ስራ አስኪያጁ ነው፣ ጠቅላይ ስራ አስኪያጁ። የአዲስ አበባ ሀገረ ስብከት ምክትል ነው፣ ሊቀ ስዩማን ራደ ምክትል ነበረ። እና የዳኝነት ለሚፈልገው የመጀመሪያ ዙር እዚያው ሀገረ ስብከት ላይ የማጣራት ስራ ይደረጋል። የማጣራት ስራ ይደረጋል። በዚያውም በአብዛኛው በይግባኝ ብዙ ወደ ጠቅላይ ቤተ ክህነት አይመጣም፣ በዚያው ያልቃል። የማያልቅ ሆኖ ከተገኘ ወይም በሃይማኖት ዙሪያ በምን ከሆነ ወደ ሊቃውንት ጉባኤ ይመጣል። አንዳንዴም ደግሞ ጠቅላይ ቤተ ክህነት አስተዳደር ጉባኤ ይታያል። አንዳንድ ሰዎች ደግሞ ወደ ቅዱስነታቸው ከወሰዱት ደግሞ እንደውም ቶሎ ያጥራል። አንድ እንደማስታውሰው አንድ ነገር ነበረ። እዚህ ቀጨኔ መድኃኔዓለም ሊቀ ጠበብት ምህረቱ የሚባሉ ያቋቋም መምህር ነበሩ እና እሳቸው ቅዱስነታቸው ያውቋቸዋል። እሳቸውን ገንዘብ ያዥ አድርገዋቸው ገንዘብ ጎደለበት ተብለው ሂሳብ መርማሪዎች ገንዘብ ጎደለበት ተብሎ ባለዕዳ ይሆናሉ።
ከዛ ክፈሉ ብለው አስገደዷቸው። ሀገረ ስብከቱ ሲያስገድዷቸው ወደ ቅዱስነታቸው ይመጣሉ። እንደዚህ ሆንኩኝ ብለው ሂሳቡን ማን ነው የመረመረው አሉ እና የመረመረውን ሰው ተናገሩ። አጋጣሚ እንደው እዚህ መንገድ ላይ ነው ወደ እንትናቸው የት ብለው መጥተው እንደሆነ አላውቅም። እዚች ላይ ደረጃዋ ላይ ሲወጡ ነው ያገኟቸው። በል እንትናን ጥራልኝ፣ ማን ነው ይህን የመረመረውን ሰው ጥራልኝ ብለው ተጠራ። ተጠርቶ አለ ሰውየው። አሁንም ይሄ ሂሳብ እንዴት ነው? እኒህ ሰውዬ ገንዘብ ያዥ ነበሩና ሂሳቡን እናንተ ከመረመርከው እንዴት ነበር አሉት። አይ እሱማ ጎድሏል፣ በገንዘብ ያዡ ነው የሚያዘው ጉድለቱ፣ እርሳቸው ናቸው ያጠፉት ገንዘቡን አለ። አይ አላጠፉትም እንጂ ቢያጠፉትስ ሊቁ በበላው። ግን አውቀው እሳቸውን ገንዘብ ያዥ አድርገው በስተኋላ ያሉ ሰዎች ያንን ገንዘብ ወስደው እሳቸውን ባለዕዳ አድርገዋቸዋል እንጂ በልተውትስ ቢሆን ጥሩ ነበር አሉ። ስለዚህ ሂዱ በቃ እርስዎ በዕዳ እንዳይጠየቁ በሰላም ኑሩ። እነዚያ ሁለተኛ ሊቃውንቱን መምህራኑን በገንዘብ ያዥነት እንዳይመደቡ circular ይተላለፍ ብለው ለዶክተር ማርቆስ መመሪያ ተሰጠ። ሰውየው በቃ እየተደሰቱ ከዕዳ ነፃ ሆነው ገቡ። ትንሽ ነው ብሯም አንድ 17 ሺህ ብር ናት የነበረች። በእርግጥ በዚያን ጊዜ ብዙ ነው እና መላ ሊቃውንቱ ይህንን እየተቀባበለ ቅዱስነታቸውን አመሰገነ የሰጡት ዳኝነት።
አጥቢያ ላይ ሰራተኞች ይታገዱ ነበር።
አጥቢያ ላይ እገዳ የለም እንዴ! እገዳ የሚባል ነገር የለም። ሁሉም ተቻችሎ ነው የሚኖር። አልፎ አልፎ እንግዲህ አንዳንድ ምግባረ ብልሹ ሰው አይጠፋም። እንደዚያ ሲሆን ምንድን ነው የሚደረገው? አዲስ አበባ ሀገረ ስብከት ያዘዋውራል። ይህንን ደግሞ ከጠቅላይ ስራ አስኪያጁ ጋር ተመካክሮ ዝውውር ይፈጽማል። አልተቻቻሉም እነዚህ ሰዎች አለመግባባት አለ ከተባለ ዝውውር ይደረጋል። ያም ዝውውሩ ደግሞ ሰውየውም ተጠይቆ ፈቃደኝነቱ ተረጋግጦ ከዚህ ከምጨቃጨቅ ብዛወር ይሻለኛል ብሎ እሱም ሀሳብ ሲያቀርብ በሱ ቦታ የሚመጣውም ሰው ደግሞ ፈቃደኝነቱ ነው እንጂ ዝም ብሎ ገሌ ተነስ፣ ወደዚህ ተወርወር፣ ወደዚህ ግባ አይባልም። ይህን ሁሉ ከፈቃደኝነት ጋር የተያያዘ ነው።
በእርሷ ደስ ይበለን በሰንበተ ክርስቲያን።
ወደ ብፁዕ አባታችን አቡነ ጴጥሮስ እመለሳለሁኝ። ያው ቅድስት ቤተክርስቲያን ተልእኮዋ መድኃኒታችን ኢየሱስ ክርስቶስ የሰጣትን ወንጌልን ማስተማር፣ መንጋውን መጠበቅ፣ የተቸገሩትን መርዳት ነው። ወንጌል እንግዲህ በቃልም ይሰበካል። በአስተዳደር ላይ ያሉ ሰዎች ነው በተግባር ነው የሚሰብኩት። ወንጌልም በተግባር እንዳይሰበክ ከሚያደርገው ትልቁ እንቅፋት ከእግዚአብሔር ጋር አምላክ ተብሎ የተጠራለ። የሚገርመው ዲያብሎስ የዚህ ዓለም ገዥ እንኳ ተብሎ ከእግዚአብሔር ጋር አልተነጻጸረም። መድኃኒታችን ኢየሱስ ክርስቶስ ለሁለት ጌቶች ትገዙ ዘንድ አይቻላችሁም ሲል አንዱ ጌታ እግዚአብሔር ነው፣ አንዱ ገንዘብ ነው። ብፁዕ ቅዱስ አቡነ መርቆሬዎስ ገንዘብ ላይ የነበራቸው አቋም እንዴት ነበረ?
የሚገርም ነገር ነው። እንግዲህ እኛ የምናያቸው ነው፣ የውስጣቸውን የሚያነብ እግዚአብሔር ብቻ ነው። እኔ ግን በዓይኔ የማየው እሳቸው ኪሳቸው ገንዘብ ይዘው ተቸግሮ ከመጣ ሰው ያላቸውን ባዷቸውን ነው። ኪሳቸው ገንዘብ ካለ በቃ እንደው አይቆጥሩትም እንኳን ዝም ብለው ነው የሚያደርጉ። ላዘኑ፣ ለተከዙ፣ ለተቸገሩ ሰዎች እንደውም የገንዘብ አጠራራቸው ይገርመኛል። ለምሳሌ 5,000 ብር ሲሉ 5 ሳንቲም ነው የሚሉት። 10,000 ብር ሰጥቻችኋለሁ ሲሉ 10 ሳንቲም ሰጥተናችኋል ይላሉ። እና ትዝ ይለኛል አንድ እዚህ እንትን ናዝሬት አንድ እናት ቤተክርስቲያን ያሰሩ ነበረ እና ቤተክርስቲያኑ ሊጎበኙ ሄዱ። እንግዲህ የጠሯቸው ገንዘብ እንዲረዷቸው ነው። እና ሄደው ጎበኙ። ምን አሉ? ማማ 20 ሳንቲም ሰጥተንዎታል አሏቸው። እንዴ እኒህ ሰውዬ ይቀልዳሉ እንዴ? እኔ እኮ ብዙ ገንዘብ እንዲሰጡኝ ነው የጠራሁት ይሉና ይደነግጣሉ። እና የሚያውቁ ሰው አይ እንደሱ እኮ አይደለም፣ እሳቸው 20 ሳንቲም ማለት እኮ 20,000 ማለት ነው ይሏቸዋል። እና ደንግጠው አቡነ ጎርጎርዮስም እንደዚሁ አሁን ያሉት አቡነ ጎርጎርዮስ ዝዋይ ሄደው ጎብኝተው እንትን ሲሉ 5 ሳንቲም እንሰጣቸዋለን ይላሉ። እና ደንግጠው እንዴ እንዴት 5 ሳንቲም ይላሉ? 5 ብር ማለት ነው ምናምን። አይደለም አይደለም፣ በሳቸው 5 ሳንቲም ማለት 5,000 ማለት ነው፣ ዝም በላሉ ይባላል። እና ለገንዘብ ያላቸው አመለካከት ይሄ እንግዲህ የሚያሳየው ገንዘብን ምን ያህል የናቁት እንደሆነ ነው የሚያሳየው። የገንዘብ ቁጥር ዝም ብሎ ነው ራሱ ገንዘቡ ቁጥሩ ዝም ብሎ ዜሮ ነው ብለው ነው የሚያምኑት። ስለዚህ ስለ ገንዘብ ያላቸው አመለካከት እኔ አሜሪካን ሀገርም አይቻለሁ። መቼም አሜሪካ ሄዶ ሰው በገንዘብ አለመጠመድ መቼም እንዴት አይነት ትልቅ ነገር ነው። ሰዎች ተሰብስበው ብፁዕ ቅዱስ አባታችን አሁን እንግዲህ ሰው ፓትርያርክ ነው፣ ሰው እየመጣ ይጠይቀዎታል፣ ገንዘብ ያስፈልገዎታል። ስለዚህ ባንክ account እንክፈትና በስሞ እያንዳንዱ ቤተክርስቲያን ገንዘብ አዋጥቶ እዚያ አሉና ስቀው አንተ እኔ ገንዘብ ልሰበስብ ነው አሜሪካን ሀገር የመጣው፣ ይህንን ለሌላ አድርጉት፣ ምናልባት ነገ አንድ ነገር ቢሆን account የከፈተልኝ ሰው ሊከሰኝ ይችላል፣ ገንዘብ ከኔ ቤት የለም አሉ። በፍጹም account ሳይኖራቸው ገንዘብ ሳይኖራቸው፣ ሌላው ቀርቶ በቀደም ተናግሬዋለሁ፣ እናገረዋለሁ፣ ቁልፍ የላቸውም ቤት ስለሌላቸው። ብፁዕ ቅዱስ አቡነ መርቆሪዎስ ቁልፍ የላቸውም ቤት ስለሌላቸው። አሜሪካን ሀገር 27 ዓመት ያለ ቤት ቤት አልባ ሆነው የኖሩ ሰው ናቸው። ስለዚህ በገንዘብ ያላቸው አመለካከት ይሄ ነው። በቃ ቁጥሩን እንኳን አሳንሰው ነው የሚቆጥሩት። ማለት እኔ አሁን ይህንን ስተረጉመው የገንዘብ ዋጋ በሰው ዘንድ ዜሮ ነው ማለት ነው። እርግጥ ነው። ስለዚህ የእሳቸው ገዥ ገንዘብ አይደለም ማለት ነው። ገዣቸው አምላካቸው ነው፣ ንጉሳቸው ክርስቶስ ነው ብዬ ነው የማምነው። እና እውነት ነጋገር ከተባለ በዚያን ጊዜ የነበረው አመለካከት ሰው ስለ ገንዘብ የነበረው ከሞላ ጎደል ያ ነው። ምክንያቱም እሳቸው ከአቡነ ተክለ ሃይማኖት ቀጥለው ነው የነበሩት። ብፁዕ ቅዱስ አቡነ ተክለ ሃይማኖት 10 እና 5 ብር ለይተው አያውቁም ነበር ሲባል ነው የምሰማው። እውነትም ነው። ብፁዕ ቅዱስ አቡነ ተክለ ሃይማኖት ደሞዛቸውን ራሱ ለሰንበት ትምህርት ቤት ማደራጃ መምሪያ ነው ሰጥተው የነበረ።
እና ደግሞ ለሚያሳድጓቸው
እሱ ሌላ ጉዳይ ነው፣ የሚያሳድጓቸው እሱ ነው። ለስብከተ ወንጌል እንኳን የወርድ 700 የኢትዮጵያ ብር በዚያን ጊዜ ለሰንበት ትምህርት ቤት ማደራጃ መምሪያ ተሰጥቶ እኛ ሁሉ ደሞዝ 20 20 ብር ተቀብለን ስናስተምር የነበረው ያ ነው። እሳቸው የእሳቸውን እንትን ደግሞ እኒህኛው ለመምህራን ነው ደሞዛቸውን ገንዘባቸውን ለመምህራን ለሚያስተምሩ ቦታ ለእንትን ለሚሉ ነው ይሰጡ የነበረ። እና በገንዘብ ላይ ያላቸው አመለካከትና ግንዛቤ ለእኔ ከመኖር ያለፈ አይደለም፣ ከዕለት ምግብ ያለፈ አይደለም። ለእኔ እሳቸው ያየሁት ማለት ነው።
በዚህ ላይ የሚጨምሩት አሉት ሊቀ ጉባኤ የሚያስታውሱት?
አዎ፣ ለመምህራን ቅድሚያ መስጠት መቼም በተለይ ድጓ መምህሩ ነው ከመጣ ሌላው ሁሉ ስራ ይቀራል እንጂ ከእሱ ጋር ነው ጊዜያቸውን የሚያሳልፉ። እና ዝም ብሎ አይደለም መምህር ነኝ በማለቱ ብቻ አይቀበሉትም፣ ይጠየቃል። ለሚጠይቁት ጥያቄ ጥሩ የሆነ መልስ ከሰጣቸው፣ ያንን ቃለ እግዚአብሔር የፈለጉትን ነገር ከመለሰ በቃ እሱ ወዲያውኑ እዚያው ላይ ያንኑ ተቀጠረ ወይም የሚፈልገው ነገር ይደረግለታል። ሌላው አንድ ከደብረ ማዚ ከነጋዲ ሚካኤል የሚባል አዴት ውስጥ ጎጃም ማለት ነው የአቋቋም መምህር ነበሩ። አሁን አርፈዋል። መርጌታ ብርሃኑ ይባላሉ። በጣም ታዋቂ መምህር ናቸው። ከእርሳቸው ጋር የሚተዋወቁ እዛ መነጉዘር ኢየሱስ አቋቋም ሲማሩ አብረው ይማሩ ኑረዋል እና እኒያኛው ትምህርቱን ቀጥለውበት የአቋቋም መምህር ሆኖ ብዙ ደቀ መዛሙርትን ያወጡ ናቸው። እርሳቸው ወደዚህ ሀገር መጥተው ቅዱስነታቸውን ፈልገው ይመጡና እኔ ያውቃቸዋለሁ፣ እዚህ ያገኘኋቸው። ከዛ በኋላ ለነ ልሳነ ወርቅ ነገርኳቸው፣ እንታ ብርሃኑ መጥተዋል ብዬ እና ሲሰሙ ወዲያውኑ ነው የወረዱ ወደ ቢሮ፣ ፎቅ ላይ ነበሩና አገኟቸው። በጣም ተቀበሏቸው። እዚሁ እንዲያድሩ ቤት ስጡ ተባለ። ቤት ተሰጣቸው። እዚሁ ሰነበቱ እና ረጅሙን ጊዜ አብረው ነበር የሚያሳልፉ። ስራ ሲወጡ እንደዚህ ሲሉ እየጠሯቸው ከዚያ ወደ ልመለስ ሲሏቸው ታክመው እንዲሄዱ ወስዳችሁ ጳውሎስ አሳክሙ ተብለን ጳውሎስ ወስደን አሳክመን ትኬት ቆርጠን እና እንደው ኑሯቸውን እንዲደጉም አድርገው 1,000 ብር ሰጥተው፣ በጣም የሚገርም ነው። 1,000 ብር እኮ በጣም ብዙ ብር ነው። ደግመን ላንገናኝ እንችላለን ብለው እኒያኛው ደግሞ አለቀሱ ሲወጡ። ለምን እንዲህ አሉኝ? ደግመን እኔ ልሞት ነው ወይሳቸው አንድ ላንገናኝ እንችላለን አሉኝ ብለው ሄዱ። ቅዱስ አባታችን ተሰደው እንደሄዱ መጥተው ነበረ። ወዲያው በቃ በህልም ተረድቼ ያሉኝና ወዲያው አሁን ነው በቅርብ ነው የሄዱት፣ አንድ ወር እንኳን አይሆንም አልኳቸው። አግኝቻቸው ነበር እኔ እና አዝነው አልቅሰው ተመልሰው ሄዱ። እሳቸውም አረፉ። እንደ እስከዚህ ድረስ ጊዜያቸውን ከመምህራን ጋር መዋል፣ ያላቸውን ነገር ለመምህራን መስጠት፣ መምህራንን ማስደሰት፣ የሚያስተምሩትን ማበረታታት በጣም ትልቅ ስራቸው ነበር እና እኔ ደግሞ ወደ ብሕትውና ጸሎተኛ ናቸው። ብፁዕ ቅዱስ አቡነ መርቆሬዎስ በጣም ይጸልያሉ። አንድ ቀን ነው ያየኋቸው። ድሮ በዚህ ከጎንደር መጥተው ለስብሰባ መጥተው ይመስለኛል። እና እኔ ደግሞ ልጠይቃቸው መጥቼ እዛ ቁጭ ብለን ቀጸላም ነበረ፣ ቀጸላ መንግስቱ ስናወራ ቆይተን ሂድና ከወይዘሮ ሙሉመቤት አንድ ምግብ የሚያዘጋጁላቸው አሉ፣ እራቴን አምጣሉኝ። ሄጄ ላመጣ ሄድኩኝና እሳቸው ደግሞ ለእርሳቸው የሚስማማ ጨው የሌለው ቅባት የማይበዛበት ምግብ እያዘጋጁ አዘገዩኝ። ስመለስ ስመጣ እሳቸው ውዳሴ ማርያም በዜማ እያደረሱ ነው ቤት። ውጭ ጠበቅኩ። ውዳሴ ማርያማቸውን ጨርሰው ምህላውን ጨርሰው ጨርሱ ገባሁ። አቡነ ዜናን ጥራልኝ አሉ። አቡነ ዜናን ጠርቼላቸው ራት በሉ። ለእኔም እዚያው አስቀሩልኝና በላሁ። መሽቷል፣ አሁን አትሂድ እዚሁ እደር አሉኝ እና እዛች ሶፋ ላይ ተኘው ጋቢ ሰጡኝና ልክ 8 ሰዓት ከሌሊቱ ተነሱ። ቆመዋል። እንድች ብዬ በቀዳዳው ሳያቸው ቆመዋል። ውዳሴ ማርያም ደገሙ። ውዳሴ ማርያም፣ መልካ ማርያም፣ መልካ ኢየሱስ፣ መልካ ኪዳነ ምሕረት። ይህን ከጨረሱ በኋላ ቁጭ አሉ። ቁጭ ብለው ደግሞ ዳዊት ጀመሩ። ዳዊቱ 150ውን ዳዊት እፉት አሏት። እሱን ጨረሱና ትምህርተ ቡሃት ምን ኪዳን ደግመው ተመልሰው ተኙ። ወደ 11 ሰዓት እንደዚህ የሆነውን አላቅም፣ ተመልሰው ተኙና ያኔ እንትናቸውን በጣም ጸሎታቸውን አይቻለሁ። ማታም አስታኩተው ነው የሚያድሩ፣ ሌሊትም እንደዚሁ እና ይሄንን እንትን በሕትውናው ጸሎቱን ከመምህራቸው ነው የወሰዱ ይባላል። መርጌታ ሚናስ የሚባሉት መነኩሴ ኢየሱስ የነበሩት ያቋቋም መምህር መናኝ ነበሩ። አልመነኮሱም፣ ግን በጣም በምነና ኑሮ ነው የሚኖሩ። ተማሪዎች ለትምህርት ሲመጡ አስቀድመው ያውቃሉ ይባላል። አስቀድመው ያውቁና አሁን ለምሳሌ የንታ ሙሴ ቀጨኔ ያሉት ሊማር ሲሄዳሉ፣ መቼ ነው የመጣህ አንተ አሉኝ አሉ። ትላንት ነው። አንተን ነው እንደ ይህንን ጋን ሙለው ሲለኝ ያደረ በል ቁጭ በልና ተማር አሉኝ አሉ። እና ባህታዊ ስለነበሩ ከዛ አባታችን ብፁዕ ቅዱስ የወሰዱ ይመስለኛል ይሄንን ትምህርት። እና እኒያ መምህርም መጨረሻ ቅዱስነታቸው እንደነገሩን ሳይታመሙ አንድ ቀን ብቻ ትንሽ ብርድ ብርድ አለኝ ብለው ቆይተው ጠይቀዋቸው ሰዎች ሂደው ቆይተው ሲመጡ በተዘጋ ቤት ሲመጡ አርፈው ተገንዘው ነው የተገኙ ይባላል።
ገናዥ በሌለበት
ምንም የሌለበት ባዶ ቤት ዘግተውት ነው የሄዱት። እንደው ከብቃታቸው አንጻር በሰው እጅ አይደለም የተገነዙት። የበቁ ሰዎች እንደሳቸው ለሰዎች የማይገለጹ ግን ለእርሳቸው ቅርብ የሆኑ ሰዎች ኑረዋል። ገንዘዋቸው ነው የተገኙና ሰው ተደናግጦ ከዚህ በፊት ያልታየ እንደው ይሆናልም ተብሎ የማይጠበቅ ነገር የሆነላቸው መናኝ መምህር ነበሯቸውና የእሳቸውን ሕይወት የተጋሩ ይመስለኛል።
ብፁዕ አባታችን አቡነ ጴጥሮስ የኒውዮርክ ሀገረ ስብከት ሊቀ ጳጳስ ጥሪያችንን አክብረው መጥተው ይህን የመሰለ አስተማሪ መልእክት ስላስተላለፉልን በአድማጭ ተመልካች ስም በእጅጉ እናመሰግናለን። በረከቶ ይድረሰን።
እኔም እግዚአብሔር ይስጥልኝ አመሰግናለሁ። እግዚአብሔር ይስጥልኝ።
ክቡር ሊቀ ጉባኤ መሐሪ ጥበቡ በመንበረ ፓትርያርክ ጠቅላይ ጽሕፈት ቤት የቁጥጥር መምሪያ ኃላፊ ከብፁዕ ቅዱስ አቡነ መርቆሬዎስ ጋር ለረጅም ጊዜ የነበረውን ሂደት ያውቁ ስለነበረ መጥተው የተሰወሩትን ነገሮች ሁሉ ስለነገሩን በአድማጭ ተመልካቾችን በእጅጉ እናመሰግናለን። ቃለ ሕይወትን ያሰማልን፣ በእድሜ በጸጋ ይጠብቅልን። አድማጭ ተመልካቾቻችን ታሪክን ገባ ብለን የምንናገረው የሰዎች ልብ በቂም ተበርዞ ለዚያ ለበቀል እንዲነሳሱ ሳይሆን ሌሎች የሰሩትን ስህተት እነሱ እንዳይደግሙት ነው። የቤተ ክርስቲያን ታሪክ ምሁራን የሚናገሩት አንድ ትልቅ ነገር አለ። የቤተ ክርስቲያንን ታሪክ ያላነበበ ሰው በታሪክ ውስጥ የተፈጸመውን ስህተት ለመድገም የተዘጋጀ ነው ይላሉ። ስለዚህ በታሪካችን ላይ ቀጣይ ሌላ ጠባሳ እንዳንጥል፣ ልባችን የጸዳ እንዲሆን ይህን መርሃ ግብር አዘጋጅተን አቅርበናል። የዕለቱን መርሃ ግብራችን እዚህ ላይ ስናጠናቅቅ ቀሪዎቹ መርሃ ግብራት እንድትከታተሉን በአክብሮት በመጋበዝ ነው።